ቤርሳቤ ወደ ካራን ሲሄድ የለው ነበረ አባት።
የእግዚአብሔር ልዩ ስጦታ የሆኑትን ሕፃናትን በየአውራ ጎዳናውና በቤተ ክርስቲያን ደጃፎች ላይ ረሃባቸውን ለማስታገስ የወጪ ወራጁን የቸርነት እጅ ሲጠብቁ ማየት የእናት አንጀትን የማይጠይቅ ልብን የሚሰብር መራር ሀቅ ነው። እኛም ዘላቂ መፍትሄ ለሚሻው ችግራቸው ያለውን የሰጠ ንፉግ አይባልም የምትለዋን አባባል መሸሸጊያ አድርገን ያለችንን አምስትም አስርም ሰጥተን ዘላቂ ለሆነው መሰረታዊ ጥያቄያቸው ጆሮ ዳባ ልበስ ብለን እንዳላየ እንዳልሰማ ማለፉን ሁላችንም ከተያያዝነው ሰንበትበት ብለናል። እሱ ይባስ ብሎ ከጎዳናው እኩል በጉያችን ተሸሽገው በትናንሽ ደሳሳ ጎጇቸው ሕፃናቱንና እራሳቸውን መግቦ ማደር የተቸገራቸው፣ ለልመና እጃቸውን መዘርጋት የከበዳቸው እናቶችና ሕፃናት መበራከትም ተከድኖ ይብሰል ብለን የተውነው የሁላችንንም እገዛ የሚሻ ችግር ነው። ታዲያ ለዚህ ችግር ዘላቂው መፍትሄው ምንድን ነው? ሰኔ 2015 ዓ.ም ላይ ነበር ለዚህ አንገብጋቢ ጥያቄ ምላሽ ይሆን ዘንድ በ3 ዓመቱ ብዙ ገድላትን ከእናቱ ቅድስት ኢየሉጣ ጋር በመፈጸሙ ቤተ ክርስቲያናችን ሁሌም የምትዘክረውን ቅዱስ ቂርቆስን አብነት አድርጎ በኢትዮጵያዊ ጃንደረባ ትውልድ ስር የልጆችን ሁለንተና እድገት ላይ በዘላቂነት የሚሰራው የጃን ቂርቆስ የህፃናት ድጋፍ ፕሮጀክት የተመሰረተው።
ጃን ቂርቆስ ከ23ቱ የኢጃት ፕሮጀክቶች አንዱ ነው። ህጻናት ላይ ማዕከል አድርጎ የሚሰራ ፕሮጀክት ነው። በውስጡ ደግሞ ሶስት ንዑስ ፕሮጀክቶች አሉ። ማደጎ ህጻናት ላይ የሚሰራ ፕሮጀክት አለ። እንደገና ደግሞ የኦርቶዶክሳዊ የልጆች አስተዳደግ ስልጠና ላይ የሚሰራ አለ። ሶስተኛውና ደግሞ አሁን በስፋት እየሰራንበት ያለ ነው የማህበረሰብ አቀፍ የህጻናት ድጋፍ ንዑስ ፕሮጀክት ይባላል።
ፕሮጀክቱ የተጀመረው 2015 ዓ.ም ሰኔ ወር ላይ ሲሆን በ16 ህጻናት ከሶስት በጎ ፈቃደኛ ግለሰቦች በተሰበሰበ የገንዘብ ድጋፍ።
16 ህጻናትን መነሻነት አድርጎ ይህን ችግር መፍታት ከሚሹ ቅን ልብ ካላቸው በጎ አድራጊዎች ጋር በመተባበር የእግዚአብሔርን አጋዥነት መከታ አድርጎ ጃን ቂርቆስ ስራውን ጀመረ። በበጎ ሀሳብ የተነሳውን ሁሉ ስራውን የሚያስፈጽም እግዚአብሔር እየረዳቸው ጃን ቂርቆሶች ህጻናቱን ከዕለት ቀለብ ባለፈ መሰረታዊ እገዛ ያገኙ ዘንድ የበጎ አድራጊዎችን ደጅ እየጠኑ ሁለንተናዊ እድገታቸው የተሟላ ህጻናትን ማፍራት ዓላማው የሆነ ስርዓትን ቀርጸው ስራቸውን ቀጠሉ።
አንድ ህፃን ሙሉ ሆኖ እንዲያድግ አራት መሰረታዊ ነገሮች ያስፈልጉታል። ስለዚህ አንድ ህፃን መጀመሪያ አካል አለው። ስለዚህ ምግብ ያስፈልገዋል፣ ልብስ ያስፈልገዋል፣ ሲታመም ደግሞ ሕክምና ያስፈልገዋል። ሌላው ደግሞ ልጆች አይምሮ አላቸው። በአይምሯቸው በትምህርት መጎልበት በእውቀት ማደግ አለበት። ስለዚህ የፕሮጀክት ትምህርታቸውም ላይ ያግዛል ማለት ነው። ሌላ ደግሞ ልጆች ነፍስም አላቸው። ስለዚህ ልክ ለስጋቸው ዳቦ እንደምናስበው ሁሉ ለነፍስ ምግቧ የእግዚአብሔር ቃል ነው። ስለዚህ ልጆች በመንፈሳዊ ሕይወታቸው ማደግ አለባቸው። ይህ ፕሮጀክት ደግሞ ልጆች በመንፈሳዊ ሕይወታቸው እንዲያድጉ ያግዛል። ሌላው ደግሞ አራተኛው ማህበራዊ ግንኙነት ነው። ስለዚህ ልጆቹ ከቤተሰባቸው ጋር፣ ከአካባቢያቸው ጋር፣ ከጓደኞቻቸው ጋር ጥሩ ግንኙነት እንዲኖራቸው ያግዛል ማለት ነው።
ይህንን ስርዓት የተቀላጠፈ ለማድረግ ከተመረጡ ሰንበት ትምህርት ቤቶች ጋር መስራቱ ያለውን ትልቅ ሚና በመረዳት ከመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን፣ ከመካነ ሰማዕት ቅዱስ ቂርቆስና ከገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤቶች ጋር በቅንጅት በመስራት ድጋፍ የሚደረግላቸውን ህጻናት ለይቶ በማውጣት ስራቸውን ጀመሩ።
ከ16ቱ ህጻናት በኋላ ቀስ በቀስ ወደ 50 እያደገ መጣ።
ብዙ ሰንበት ትምህርት ቤቶች በጣም ብዙ የበጎ አድራጎት ስራዎችን ይሰራሉ እና በጎ አድራጎት ስራዎች ላይ ለመሳተፍ በጣም ፍላጎት አላቸው እና እኛም ይህንን የፕሮጀክት ሀሳብ ይዘን ስንሄድ ወደ እነሱ በጣም በደስታ ነው የተቀበሉን ማለት ነው።
የጃን ቂርቆስ ፕሮጀክት እንግዲህ ወደ ሰንበት ትምህርት ቤታችን ከመጣ በኋላ የተለያዩ ድጋፎች እንግዲህ በሰንበት ትምህርት ቤታችን ለሚገኙ ወደ 50 ለሚደርሱ ህጻናትና ታዳጊዎች ድጋፍ እየተደረገ ይገኛል።
ፕሮጀክት ሂደቱ ላይ በጣም በርካታ ችግሮች ያጋጥማሉ። ግን ዋናው በየአጥቢያው 50 ልጆች ላይ ነው የምንሰራው። የድጋፍ የሚፈልጉ የህፃናቶች ቁጥር በጣም ብዙ ነው። እኛ ደግሞ ያለን አቅም ውሱን ነው። በዛ ምክንያት በጣም ድጋፍ ከሚፈልጉ ልጆች መሀል በጣም የተቸገሩትን 50 ልጆች የመምረጡ ሂደት በጣም ከባድና ፈታኝ ነው ማለት ነው።
በጃን ቂርቆስ ከ100 በላይ ህጻናትና ቤተሰቦቻቸው ድጋፍ ይደረግላቸዋል። ይሄ ድጋፍ በገንዘብ፣ በአልባሳት እና ደግሞ ለቤተሰቦቻቸው ደግሞ የክህሎት ስልጠና ጭምር በመስጠት የሚደረግ ድጋፍ ነው።
በሁለት አጥቢያ ሰንበት ትምህርት ቤቶች ላይ 150 ህጻናትን መልምሎ ወደ ሙሉ ትግበራው ገባ ማለት ነው።
ይህ ሁለንተናዊ እድገት ድጋፍ እንዲደረግላቸው ለተመረጡት ህጻናትና ወላጆች በፕሮጀክቱ ስር ከበጎ አድራጊዎች ለህጻናቱ በየወሩ ከሚደረገው የ500 ብር እገዛ በተጨማሪ በ6 ወር አንድ ጊዜ የአልባሳትና የንጽህና መጠበቂያ ድጋፍ፣ ለቤተሰቡ ዓመቱን ሙሉ የነጻ ሕክምና አገልግሎት እንዲያገኙ የጤና መድህን፣ በ6 ወር አንድ ጊዜ ሁለንተናዊ እድገት ላይ ያተኮረ የልጆችና የወላጆች ስልጠና፣ እድሜያቸው የደረሰ ሁሉም ህጻናት በአጥቢያቸው ያለ የሰንበት ትምህርት ቤት ገብተው እንዲማሩ ማድረግ፣ ህጻናቱ በቀለም ትምህርታቸው ውጤታማ እንዲሆኑ ስልጠና፣ ክትትልና ድጋፍ ይደረግላቸዋል።
ፕሮጀክቱ ድጋፍ ያደረገልን ለልጁ አልባሳት፣ ደብተር፣ ቦርሳ፣ ጫማ።
ወላጆቻችንን ታላላቆቻችን እንዴት እንደምናከብር በመጀመሪያ መነሻ ያለብን ከወላጆቻችን ነው። ወላጆቻችን ሳናከብር በመጀመሪያ ታላላቆቻችንን ልናከብር አንችልም። በቤት የሚከናወኑ ነገሮችን እኛ ወደ ውጪ እናከናውናለን። ለዛ በመጀመሪያ ታላላቆቻችን ወይም ወላጆቻችንን ማክበር እንዳለብን ወዘተ።
በትምህርት ያመጣሁት ለውጥ ከፍተኛ ነው። እናም ይህንን ያመጣሁት በተማርኩት መሰረት በእቅዴ በመመራት ይህንን ውጤት ማምጣት ችያለሁ እና ጥሩ ላይ ነኝ ያለሁት።
ለልጆቹ ከመሰረታዊ ድጋፍ በተጨማሪ በአጥቢያቸው ያለ ሰንበት ትምህርት ቤት ገብተው እንዲማሩ በማድረግ በሁለት ወገን የተሳሉ፣ በዓለማዊ ብቻ ሳይሆን በመንፈሳዊ ሕይወታቸውም ብቁ የሆኑ፣ ለቤተ ክርስቲያናቸውና ለሀገር የሚቆሙ ህጻናትን የማብቃት ስራ ዋነኛ ዓላማቸው ነው።
እውነት ነው። ምንም አይነት የማህበራዊ ግንኙነት አልነበራቸውም፣ መንፈሳዊም አልነበራቸውም። አሁን እዚህ ከጀመሩ ጀምሮ ግን በመንፈሳዊም ሆነ ከሰፈር ማህበራዊም ከልጆችም አዋዋላቸው በጣም ጥሩ እና ጥሩ ስለ ምግባር፣ ጥሩ መንፈሳዊ፣ በጣም ቤተሰብን ማክበር፣ ጎረቤትንም ማክበር፣ ከልጆች ጋር እንዴት መጫወት እንዳለባቸው በጣም ጥሩ ነገር አግኝተዋል።
በህፃናቱ ላይ የመጣው ለውጥ ከፍተኛ ለውጥ ነው። የድጋፍ ትንሽ ትልቅ የለውም። የሚደረገው ድጋፍ ከፍተኛ ድጋፍ ነው እና በጣም ደስተኞች ናቸው። ወላጆች ደስተኞች ናቸው። ህጻናት አባላቱ ደስተኞች ናቸው።
ልጄ ኮርሱን በመውሰዱ እጅግ በጣም ማለት እሱ ለሌሎችም ለጓደኞቹም አርአያ የሆነ ነው። እዚህ ድረስ እየመጡ አሁን አስተምረን እያሉት ነው። ስዕል እሱ ጎበዝ በመሆኑ፣ በቤተ ክርስቲያን በማደጉ አሁን አብነት ተማሪ ነው ማለት በቤተ ክርስቲያንም አብነት እየተማረ ነው። በዓለማዊም 10ኛ ክፍል ነው። በቀለምም በመንፈሳዊም ያው በሁለት ስለት የተሳለ ሰይፍ እየሆነ ነው።
ልጆችን ከወላጆቻቸው ነጥሎ የማብቃቱ ስራ አንዱን ጥሎ ሌላውን አንጠልጥሎ መሆኑን በመገንዘብ ወላጆቻቸው ላይ መሰረታዊ ለውጥ ከሌለ ልጆቹን የማብቃቱ ስራ ዘላቂነት እንደማይኖረው በመረዳት
እነዚህን በብዙ ችግር በብዙ ድካም ልጆቻቸውን የሚያሳድጉ እናቶችን ጥለን ልጆቹን ውጤታማ ማድረግ እንደማንችል ተረዳን። ስለዚህ በዚህ ዓመት እናቶቹን በጥቃቅንና አነስተኛ የስራ ዘርፍ ራሳቸውን ችለው ቤተሰባቸውን ደግሞ እንዲደግፉ የሚያደርግ ተጓዳኝ ፕሮጀክት ደግሞ በዚህ ዓመት ጀመርን ማለት ነው።
ይህ ድጋፍ ተደርጎላቸው ውጤታማ ከሆኑ ወላጆች አንዷ በተደረገላት ድጋፍ የጫማ ስራ በመስራት ላይ የምትገኘው ወይዘሮ ትዕግስት በዋናነት ትጠቀሳለች።
ከፕሮጀክቱ በተሰጠኝ እድል የምሰራው ጫማ ስራ ነው። ጫማ ስፌት ነበረ የምንሰፋው። ማስቲሾች ያስፈልጉናል፣ ቆዳዎች ያስፈልጉናል፣ ይሄ ማሽን ያስፈልገናል ለጫማ ስራው ማለት ነው። አዳዲስ ማምረት ሳይሆን አሮጌ ጫማዎች ስናድስ ቆዳው እንደዚህ ተቀዶ የሚመጣ አለ፣ ለጥፉልን የሚሉ አሉ። ሶሉ ተበልቶ sole ቀይሩልን የሚሉ አሉ። በማስቲሽ በቆዳና በዚህ ማሽን ነው የምንሰራው። እነዚህ ነው እኔ የምሰራው በስራ ላይ ያለሁት። ከማሽኑ በፊት የነበረን አሰራር በጣም ከባድ ነበር። በእጃችን ነው የምንፈቀፍቀው። ሰዓት ይወስዳል፣ በጣም እጅ ያማል፣ ይደክማል፣ እጅ ላይ ጉዳት ያመጣል እና በእጃችን ነበር የምንፈቀፍቀው። በጣም አድካሚ ነበር። አሁን ግን ማሽኑ ከመጣ በኋላ በጣም ፍጥነት አለው። ጊዜ ይቆጥብልናል፣ ሰዓታችንን ይቆጥብልናል፣ ፍጥነት አለው። የምንሰራውን ስራም በጥራት እንድንሰራ በእጅ አሁን ይሄ ማሽን እንደሚፈቀፍቀው ሆኖ አይሰራም በእጅ መፈቅፈቁ። ይሄ ግን በጣም ጽድት አድርጎ ስለሚሰራው ለስራችንም ጥራት ፍጥነታችንንም ጊዜያችንንም ቆጥበን በጣም ተጠቃሚ ነን።
ይሄ ፕሮጀክት ምንድን ነው የሚያደርገው? ለእናቶቹ የአንድ ሳምንት ስልጠና ይሰጣል። እንዴት አድርገው ስራቸውን ይሰራሉ፣ ገንዘብ አያያዝ ላይ፣ መረጃ አያያዝ ላይ፣ customer እንዴት ይያዛል፣ ይሄን ሁሉ ስራ ስልጠና ይወስዳሉ። አካባቢያቸው፣ ጤናቸው ሁሉ ይጠናል።
ፕሮጀክቱ በጣም ደስ ይላል። እኛንም ወላጅን ሰብስቦ በወርም ሆነ በምንም ያሰለጡ ስልጣኔ ሰጥተውናል። እዚህ እንዴት ናችሁ ይላሉ። ከዚህ በፊት እኔ እውነቴን ነው የሚቀርበን አልነበረም። በወቅቱ በነበርንበት ሰዓት እዚህ ሳንገባ የሚቀርበን አልነበረም። አሁን ግን እንደ እህቶች እንደ ወንድሞች እየመጡ ይጎበኙናል። ድጋፍም አለው። ድጋፉ ደግሞ ለእኛ በጣም መቼም ይጠቅመናል። በጣም ጥሩ ነገር ልብስም፣ ሌላ ሌላም በገንዘብም በምንም ይረዱናል እና ድጋፍ አለው። ጥሩ ድጋፍ ነው። ያ ድጋፍ ማለት ለአንድ ደሃ ሰው አይደለም እንኳን መንፈሳዊ ነገር አግኝተሽ ይቅርና ባታገኝም ደስ ይላል። ግን የበለጠው ደግሞ መንፈሳዊ ያረካል። በቃ ደስ ይላል።
ስልጠናቸውን ከጨረሱ በኋላ ደግሞ እኛ ለአንድ እናት እስከ 20 ሺህ ብር ድረስ በሚደርስ ወጪ ለስራ የሚያስፈልጋት ግብአት ይገዛላትና ወደ ስራ እንድትገባ ይደረጋል። ከዛ ደግሞ ስራዋ ላይ የሚያግዛት የሚያማክራት አባል ይመደብላታል። ስለዚህ የሚከታተላት የሚያግዛት አባል ተመድቦላት በስራዋ ውጤታማ ሆና እንግዲህ እኛ ለልጁ የምንሰጠውን የገንዘብ ድጋፍ በራሷ ደግሞ ያንን ዳቦ ገዝታ ለልጇ መስጠት እንድትችል እናቶችን ራሳቸውን የማስቻል ፕሮጀክት ነው ማለት ነው።
እና አንዳንድ ነገሮች ትምህርቶች ሲሰጠን በእንትን ላይ በጥሩ ሁኔታ ያስተምሩናል እና ጥንካሬ በዛ በተማርኩት ጥንካሬ ሰጥቶኛል።
በዚህ አመት ወደ 30 የሚሆኑ እናቶች ለዚህ ፕሮጀክት ተመርጠዋል። የተወሰኑት ስልጠና ወስደው ወደ ስራ የገቡ አሉ። የቀሩት ደግሞ በቅርቡ ስልጠናቸውን ይወስዳሉ ማለት ነው። አሁን እንጀራ መጋገር ላይ የሚሰማሩ አሉ፣ ዳቦ መጋገር ላይ፣ ቺፕስ መሸጥ፣ ባልትና፣ የተለያዩ የስራ ዘርፎች ናቸው። እንደ እግዚአብሔር ፍቃድ ይሄ ፕሮጀክት በጣም ውጤታማ ከሆነልን ፕሮጀክቱም ቀጣይነት ያለው sustainable ይሆናል።
Share እያደረጉኝ ስለ ሂሳብ አያያዝ፣ ስለ ስራ ፈጠራ እንዴት እንደሆነ በቃ እነ ሰላምም አብረውን ተጎናችን ነበሩ። ያው በዛ በተማርነው መሰረት አሁን ወደ ስራ ለመግባት ተዘጋጅተናል።
ፕሮጀክቱ ጋር መገናኘቴ በመንፈሳዊ ሕይወቴም በዓለማዊ ሕይወቴም ድጋፍ አድርጎልኛል። በዓለማዊ ሕይወቴ እንደምታዩት ይሄ ሁሉ ድጋፍ ተደርጎልኛል። ለስራዬ መቀናት፣ ለስራዬ የሚያስፈልጉኝን ነገሮች በሙሉ አግኝቻለሁ በአሁን ሰዓት ማለት ነው። በመንፈሳዊ ሕይወቴ ደግሞ በየ6 ወሩ አለ ምን ስልጠና አለን። እንዴት ልጆች ማሳደግ እንዳለብን፣ ከልጆች ጋራ ምን አይነት ግንኙነት ማድረግ እንዳለብን፣ ልጆችን እንዴት መያዝ እንዳለብን ስልጠና ይሰጠናል እና እሱ ራሱ ትልቅ ነገር ነው።
ህጻናቱ የቀለም ትምህርታቸው ላይ ውጤታማ እንዲሆኑ ስልጠና፣ ክትትልና ድጋፍ በማድረግ ለሌሎች አርአያ የሆኑ በእቅድና በስርዓት የሚመሩ ልጆች ሆነዋል። ሜላትና ዳዊት ደግሞ ለዚህ ምስክር ናቸው።
Average ሰባተኛ ክፍል፣ ስድስተኛ ክፍል ጥሩ አልነበረም። ሰባተኛ ክፍል ግን በዛ በእቅዴ በመመራት እስከ 80 ማምጣት ችያለሁ።
አምስተኛ ክፍል 15 ስወጣ ይሄ በእቅድ መሰረት ይሄ አሁን የመጣው ስልጠና መሰረት ይሄ እንዲህ ያስተማሩን እኔም ትኩረትን እነሱ ጋር እያረኩ ከዛ ስድስተኛ ክፍል ሚኒስትሪ አልፌ በመጀመሪያው ሴሚስተር 11ኛ ወጥቻለሁ። ሰባተኛ ክፍል እግዚአብሔር ያውቃል።
ያው ልጄ በቅዱስ ማርቆስ ሰንበት ተማሪ ነው። የትልቁ ልጄ ቅዱስ ማርቆስን ወክሎ በስዕል በሰንበት ተማሪዎች አንደኛ ወጥቶ ተሸላሚ ሆኗል።
ወላጆችም ደግሞ እንግዲህ ወርሃዊ የሆነ በሰንበት ትምህርት ቤቱ የተለመደ የወላጆች ጉባኤ አለ። በዛ ላይ እንግዲህ መንጠባጠብ ነገሮች ነበሩ፣ ከዚህ በፊት የነበሩ ነገሮች ግን አሁን ላይ በቋሚነት እነዚህም ወላጆች ከሰንበት ትምህርት ቤቱ ጋር እየተገናኙ ስለ ልጆቻቸው አስተዳደግ፣ መንፈሳዊ ሕይወትም ይሁን ደግሞ እንዲሁ በአጠቃላይ በትምህርታቸው በመሳሰሉት በእድገታቸው ዙሪያ የመወያየት የመማማር ልምዶች በጣም እየዳበሩ እየተጠናከሩ ነው የመጡት እና ያ እንግዲህ ወላጆቹም ላይ ከእንደገናም ደግሞ በሕፃናቱም በኩል የታየ ነገር ነው።
እኛም እየተማርን ነው። በሰንበት መንፈሳዊ ሕይወታችንም ጥሩ ነው። ያው ንስሐ ገብተን ቀኖና ተቀብለን ለእግዚአብሔር ስጋ ደም በቅተናል። እግዚአብሔር ይመስገን። ወንድም እህቶቼንም ወደዛ እየገፋፋን እናቴንም በሁሉም ያው በመንፈሳዊ ሕይወትም ጥንካሬ እያሳየን ነው። እግዚአብሔር ይመስገን።
ሳድግ መሆን የምፈልገው በዓለማዊ ዶክተር ሲሆን በመንፈሳዊ ደግሞ ዘማሪ መሆን እፈልጋለሁ።
ሳድግ መሆን የምፈልገው ካሜራማንና ዘማሪ። ያዕቆብ ከቤርሳቤት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለው ነበረ አማካሪ ዘመድ ፀሐይ
እንደ እናትም እየመጡ የሚጠይቁኝንም በጣም ነው። እግዚአብሔር ሰው አይደለም እንትን የሚለው፣ እግዚአብሔር መንገዱን ቀና ያርግላቸው ብዬ አስባለሁ። መርቃቸዋለሁ። እንደ እናት እንደ ልጅ ነው እየደወሉ እንዴት ነሽ ተሻለሽ ወይ እንዴት ነው ማዘርዬ ብለው ይጠይቁኛል።
ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እና በቅዱስ ቂርቆስ ቤተክርስቲያን አካባቢም ያሉ ወደ 77 የሚሆኑ እናቶች ደግሞ ተጠባባቂ ዝርዝር ውስጥ አሉ ማለት ነው ለዚህ ፕሮጀክት። እነሱን ደግሞ እንግዲህ በመጪው ዓመት እንደ እግዚአብሔር ፍቃድ በጎ አድራጊዎችን ጋር ተባብረን እነሱንም የማቋቋም ስራ እንሰራለን ማለት ነው።
እንደኛ ያላገኙ ብዙ ህብረተሰቦች ይኖራሉ። ማለት እኛ እድሉን አግኝተን ነው፣ እግዚአብሔር ይመስገን። ከኛ የባሱ ደግሞ ያላገኙ እንደዚሁ ደግሞ እንደኛ እድሉን አግኝተው መጠቀም የሚገኝበት ዘዴ ቢፈጠርላቸው ለነሱ አሪፍ ነው።
እንዲህ እንዲህ እያለ በ16 ልጆች የተጀመረው ይህ ፕሮጀክት አሁን ከ200 በላይ ቋሚ ልጆችን ለ3 ዓመታት በመርዳት ላይ ይገኛል። ከችግሩ ስፋት አንጻር የተሰራው ስራ ጥቂት ቢሆንም ከዚህ በላይ ተደራሽነት ያለው ስራ ለመስራት ደግሞ ለብዙ ድጋፍ ለሚፈልጉ ህጻናትና እናቶች ለመድረስ የብዙ ቅን ልብ ያላቸው በጎ አድራጊዎችን ድጋፍ ይሻል። ይህ በእግዚአብሔር ዘንድ የተወደደ ስራ አጋር ለመሆን ከተጠቀሱት የድጋፍ ፓኬጆች መርጠው ይደግፉ። ፓኬጅ 1፣ ለአንድ ልጅ የ600 ብር ድጋፍ ለ3 ዓመታት ያክል ማድረግ የጤና መድህንን ጨምሮ። ፓኬጅ 2፣ አንድ እናት ራሷን ለማስቻል የሚረዳ ከ20 እስከ 30 ሺህ ብር ድጋፍ ማድረግ። ፓኬጅ 3፣ ድርጅታችሁ ላይ ለእናቶች የስራ ዕድል ማመቻቸት። ፓኬጅ 4፣ ነፃ የሕክምና አገልግሎት መስጠት። ፓኬጅ 5፣ በ6 ወር አንድ ጊዜ አልባሳት፣ የትምህርት መሳሪያ እንዲሁም የንጽህና መጠበቂያን መለገስ። ምስካየ ኅዙናን ያዘኑ፣ የተከዙ፣ የተቸገሩ ሰዎች መሰባሰቢያ የሆነችው ቤተ ክርስቲያን እንደ ስሟ መሸሸጊያ እንጂ በድጋፍ ስም ከጉያዋ ልጆቿን የሚነጥቋት የወላድ መካን እንዳትሆን ሁላችንም ግዴታችንን እንወጣ። እንዳንረዳዳ የሚከለክለን ምንድን ነው?